ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም ነው። ጽዱ Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ የ30 ደቂቃ ፕሮግራም ነው። የፕሮግራሙ አዘጋጅና አቅራቢ ይፍቱ ስራቱጂ። ጽዱ።
ጽዱ ፕሮግራም ለእናንተ ለአድማጮቻችን መቅረብ ከጀመረ ዛሬ 32ኛ ሳምንቱ ላይ ይገኛል። ባለፉት 31 ሳምንታት በውሃ በግልና በአካባቢ ንጽህና አጠባበቅ ርዕሰ ጉዳዮቻችንን እየከፋፈልን መረጃዎችን ለማቅረብ ሞክረናል። እንደ አጠቃላይ በክፍል አንድ የውሃ የግልና የአካባቢ ንጽህና አጠባበቅን በተመለከተ ጠቅለል ያሉ መረጃዎችን በማቅረብ የተጀመረ ፕሮግራም ነው። እንደሚታወቀው ስለ ውሃ አያያዝና አጠባበቅ በተመለከተ ረዘም ላሉ ሳምንታት መረጃዎችን ስናጋራችሁ ቆይተናል። እንደዚሁም ስለ ግል ንጽህና አጠባበቅ በተመለከተም ፕሮግራሙ ትኩረት ባደረገባቸው ክልሎችና ወረዳዎች ሳንወሰን ብዙዎችን ከተለያዩ አካባቢዎች ለማሳተፍ ሞክረናል። የደረቅ ቆሻሻ አያያዝና አወጋገድም የዚህ ፕሮግራም ሌላው ርዕሰ ጉዳይ ነበር። በዚህም የሀገራችንን የተለያዩ አካባቢዎችና የውጭ ሀገራትን ልምድን ለማየት ጥረናል። የመጡ ለውጦችና ያስገኙ እድሎች ምን እንደሆኑ መረጃዎችን ፈትሸናል። ከዛሬ ፕሮግራማችን ቀደም ባሉት 4 ሳምንታት በነበሩን ዝግጅቶች ደግሞ ስለ ተሻሻለ የመጸዳጃ ቤት ግንባታና አያያዙን በተመለከተ ከተለያየ አቅጣጫ ለማሳየት ሞክረናል። በምናነሳቸው ጉዳዮች ሁሉ ፕሮግራሙ ትኩረት ባደረገባቸው ክልሎችና ወረዳዎች የሚገኙ የህብረተሰብ ክፍሎችን እያሳተፍን እንገኛለን። ምክንያቱም ችግሩ አጠገባቸው ያለ በመሆኑ ለውጡና ውጤቱም የሚታይና በእነሱ የሚነገር ስለሚሆን ነው እነሱም ማሳተፋችን። ከጉዳዩ ጋር ቀጥተኛ ግንኙነት ያላቸው የስራ ኃላፊዎች ችግሩ መኖሩን ተረድተው ለመፍትሄ የጀመሩትን እርምጃ ሲያስረዱንም ቆይተዋል። የጽዱ ፕሮግራም የሚያነሳቸው ርዕሰ ጉዳዮች የጤና ትኩረት በመሆናቸው የተለያዩ የጤና ባለሙያዎች ምክሮቻቸውን ሲለግሱም ከርመዋል። መምህራን ይህንኑ ችግር ለመቅረፍና በተማሪዎች አእምሮ ለማስረጽ ያለሰለሰ ጥረት ያደርጋሉ። ለእነሱም ጽዱ ፕሮግራም ቤታቸው ሆኖ ሰንብቶ ልምዶቻቸውን አጋርተዋል። ወደፊትም ስለ ስራቸው እናነሳለን። በዚህ በጽዱ ፕሮግራም ግጥም፣ ትረካና ጭውውትም የፕሮግራሙ ድምቀት ናቸው። እየጋበዝናችሁ የምንገኛቸው ሙዚቃዎችም እንደዚሁ። ወደፊት በሚኖረን የፕሮግራም ቆይታም ስለ ሴቶች የወር አበባ ንጽህና አጠባበቅ ላይ በስፋት እንነጋገራለን። እናንተም አድማጮቻችን ሳትሰለቹ የሚነሱት ሀሳቦች ለእኛ ለቤተሰባችንና ለማህበረሰባችን በጤና ለመቆየት ወሳኝ ናቸው ብላችሁ ፕሮግራሙን ስለምትከታተሉ እጅግ አድርገን እናመሰግናለን።
ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም።
ቀደም ሲል በፕሮግራሞቻችን ያነሳናቸውን ርዕሰ ጉዳዮቻችንን በጥቂቱ ለማስታወስ ሞከርን እንጂ ውሃ ከየትኛውም የዕለት ተዕለት ጉዳያችን ጋርና በሕይወት ለመቆየታችን ወሳኝ ነው። በመሆኑም በየትኛውም የፕሮግራም ክፍል ሳናነሳው አናልፍም። ስለ ውሃ አያያዝና አጠቃቀም እንደዚሁም የማከሚያ ዘዴዎቹን በተጨማሪም ሳይታከሙ በጤና ላይ ሊያደርሱ የሚችሉትን አደጋ በተመለከተ በዚህ ዝግጅታችን ለማስታወስ አሰብን። ስለዚህም በቀደሙት ሳምንታት ያነሳነውን ጨምረን ዛሬ በዚህ ርዕሰ ጉዳይ ላይ እንቆያለን። እንደምሰነበታችሁ አድማጮች፣ ቆይታችሁን በአክብሮት የምጋብዘው ይፍቱ ስራቱ ነኝ። ውሃን ማህበረሰቡ እንደየአካባቢያቸው ከተለያዩ መገኛዎች ይጠቀማሉ። ኢትዮጵያን ጨምሮ በአዳጊ ሀገራት ከውሃ ወለድና ከአካባቢ ጽዳትና የግል ንጽህና ጋር ተያያዥነት ያላቸው በሽታዎች ይከሰታሉ። ኮሌራ፣ የጉበት በሽታ ወይም ሄፓታይተስ፣ ተቅማጥና ታይፎይድ በዋናነት ተጠቃሾች ሲሆኑ የበርካቶችን ሕይወት እየቀጠፉ መሆኑ ይታወቃል። ይህንን ችግር ለመቀነስ ሀገራት፣ ዓለም አቀፍ ተቋማት፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች ፖሊሲ እያወጡ እየሰሩበት ይገኛሉ። የችግሩ ስፋት ይቀንስ ይሆናል እንጂ ችግሩ ዛሬም ድረስ አለ። የውሃ በቅርበት አለመገኘት በተለይም የሴቶችን ሕይወት ይፈታተናል። የሚያስከትለውን ጉዳት በተለያየ መልክ መመልከት ይቻላል። በአብዛኛው የውሃ ተደራሽነት ውስንነት ባለባቸው አካባቢዎች ከተለያዩ ቦታዎች ውሃን ይዞ ለመምጣት ከፍተኛውን ድርሻ የሚይዙት ሴቶችና ሕጻናት ናቸው። ውሃን ለማምጣት ከየአካባቢያቸው ራቅ ብለው በተጓዙ ሰዓት ለጠለፋና ለአስገድዶ መደፈር ሊጋለጡ ይችላሉ። አንድ ጊዜ ከምንጭም ሆነ ከወንዝ ቀድተው የወሰዱት ውሃ በቂ ስለማይሆን ሁለት ጊዜና ከዛ በላይ ተመላልሰው ለመቅዳት ይገደዳሉ።
ይሄም በቤት ውስጥ ከሚያከናውኑት ሌሎች በርካታ ስራዎች ጋር ተደማምሮ ስለ ራሳቸው የሚያስቡበት በቂ ጊዜ አይኖራቸውም። ውሃን ለመቅዳት የሚወስድ ጉልበት፣ ከቀዱም በኋላ በጀርባ ወይም በትከሻ አሊያም በጭንቅላት ተሸክመው ዘወትር መመላለስ ዛሬ ላይታወቃቸው ይችል ይሆናል። ከቆይታ በኋላ ስር እየሰደደ በአካላቸው ላይ ብቻ ሳይሆን በውስጥም ጉዳት ሊያስከትል ይችላል። በቤት ውስጥ እናት ወይም አሳዳጊ ስትታመም ደግሞ የልጆቿን ጤንነትና አጠቃላይ የቤተሰቧን ደህንነት ለመከታተል ይሳናታል። በቤት ውስጥ ያሉ ሴት ልጆች እጣ ፈንታቸው በአብዛኛው እንደ እናታቸው ወይም እንደ አሳዳጊያቸው ሴት ተመሳሳይ ነው። ውሃን የማምጣት ምልልሱ በጨመረ ቁጥር የትምህርት ሰዓታቸው ይረፍድና ከትምህርት ቤት ይቀራሉ። ይህ ተደጋጋሚ ሲሆን ደግሞ ጭራሹኑ ትምህርታቸው ይቋረጣል። በዚህም ያልተማረ ማህበረሰብ ቁጥር እንዲጨምር አስተዋጽኦ ያደርጋል። እዚህ ላይ ከዚህ ቀደም የተነሱ ሀሳቦችን ማስታወስ ይቻላል።
ነጻነት መንግስቱ እባላለሁ። የፕሮጃኒስት መስራችና ዋና ዳይሬክተር ነኝ። Water hygiene sanitation የምንለው የሴቶች የህልውና ጥያቄ ከሆኑት ነገሮች መካከል ነው። ይሄ ደግሞ በ household ደረጃ፣ በቤተሰብ ደረጃ፣ እንደገና ደግሞ በትምህርት ቤት ደረጃ ነው። ሴት ህጻናት ላይና አካል ጉዳተኞች ላይ ልዩ ትኩረት እንሰጣለን። ሴት ህጻናት ስንል ሴት ህጻናት ውሃ ፍለጋ በሚሄዱበት ጊዜ ከትምህርታቸው ይስተጓጎላሉ። ያው ግልጽ ነው። ይህንን በምልበት ጊዜ ምናልባት የሚታይሽ የገጠር ሴት ህጻናት ነው። አዲስ አበባ ውስጥ ቀበሌ 26 የሚባለው መርካቶ አካባቢ በምንሰራበት ጊዜ መጀመሪያ ድሮ ስንጀምር ብዙ ቤት ውስጥ የውሃ ቧንቧ አልነበረም። ስለዚህ ልጆች ይህን ቢጫ ጀሪካን ይዘው ሄደው ሱቅ አካባቢ ውሃ ባለበት ቦታ ይሰለፋሉ እና ባለሱቁ ጎማውን ያወጣና ተሰልፈው ይቀዱና ይሄዳሉ፣ ገዝተው ይሄዳሉ። ልክ እንደ ስኳር እንደ ቅጠል ሻይ ማለት ነው። ይሄ ሲሆን አንዳንድ ጊዜ ባለሱቁ ወይም ውሃ ሻጫዋ በጊዜ ካልከፈቱ ልጆቹ እዚያው ይቆያሉ ማለት ነው። ስለዚህ ትምህርት ቤት አይሄዱም። አሁን ያንን ስናይ ውሃ ቢያንስ ቢያንስ በቅርብ ርቀት ላይ ቢያንስ ቢያንስ እናቶቻቸው ካላቸው የስራ ጫና ጋር ተዳብሎም ቢሆን ሄደው ውሃ መቅዳት የሚችሉበት ውሃ ቦኖ በተወሰነ ርቀት ላይ ማቆም የሚለውን ፕሮጀክት ቀርጸን ነው የተንቀሳቀስነው። ይሄ መሀል አዲስ አበባ ነው የማወራልሽ። የገጠሩ ያው ይታወቃል። ብዙ ሰው ስለ ውሃ እጦት ሲወራ ገጠር ነው የሚታየው። ገጠር ወንዝ ተወርዶ ከወንዝ ተቀድቶ ሲመጣ እናቶቻችን ወንዝ ሄዶ መቅዳት ያው አንዱ ስራቸው ነው። ውሃ መቅዳት፣ እንጨት ማምጣት። አሁን አንድ ሲስተር አለች፣ ሁል ጊዜ ምን ትለኛለች፣ ውሃ ቧንቧ እንደዚህ ጠብ ጠብ እንኳን ሲል የማንም ይሁን ሄጄ ቶሎ ብዬ ዝግት አደርገዋለሁ አለች። ልጅነቴን ያስታውሰኛል። በእንስራ ተሸክሜ መውጣት ዳገት ትዝ ስለምትለኝ ቶሎ ሄጄ ዝግት አደርገዋለሁ ትላለች። እና ይህ ማለት አእምሮ ውስጥ እስኪቀረጽ ድረስ ያ burden ማለት ነው። ንጹህ ውሃ አቅርቦት ቅርብ ርቀት ላይ ነው መኖር ያለበት። አንደኛ ያንን ውሃ የሚያመጣው ማን ነው? ረጅም መንገድ ከሆነ የሚካሄደው እዚያ ቦታ ሄዶ ለመምጣት ምን ያህል ጊዜ ይፈጃል የሚለው ነው። ጊዜ ገንዘብ ነው። ይዞ ከተመጣም በኋላ ንጹህ ነው ወይ አይደለም የሚለው ጥያቄ አለ። ንጽህና ማን ነው የሚለካው? ብዙ ጊዜ ያው የተቅማጥ፣ የትውከት፣ የሆድ ህመም ልጆች ላይ በተለይ እንትን ይላል፣ ትልቅም ላይ ያ ደግሞ ምንድነው health cost አለው፣ እንደገና ጤና ላይ impact አለው እና ህመም ያመጣል ማለት ነው። ህመሙን ለማስወገድ ሐኪም ቤት መሄድ አለ፣ ሰዓት አለ፣ ገንዘብ አለ። ውሃ ብዙ ነገር ነው ለማለት ነው። ብዙ ጊዜ እናቶች ናቸው የሚጎዱት ውሃ በማጣት። ምክንያቱም ውሃ ለማምጣት በሚጓዙበት ጊዜ፣ ጊዜ ስንል እነሱ የራሳቸው የሆነ capacity build ማድረግ አይችሉም፣ መማር አይችሉም። ትርፍ ሰዓት አለን ብለው እንደ ሰው ቁጭ ብለው መወያየት አይችሉም። ገበያ እንኳን ደርሰው እስኪመጡ ድረስ ያለው ችግር ብዙ ስለሆነ ማለት ነው።
ስሜ ሳራ ዱቤ እባላለሁ። ሸበዲኖ ወረዳ ሴቶችና ህጻናት ወጣቶች ጽሕፈት ቤት ኃላፊ ነኝ። የመጠጥ ውሃ ለቤተሰብ የምታቀርብ ሴት ነች። የተለመደው እኛ አካባቢ አብዛኛው ያው ሴቶች ልጃገረዶችም እናቶችም የውሃ ወደ ቤት የማቅረብ ባህሉ ሴቶች ላይ ነው ያለውና ውሃ በቅርብ ካገኘች የማህበራዊ ጉዳዮቿ ጊዜዋን ሳይሻማባት ጊዜዋን ታስቀራለች፣ ጉልበቷን ታስቀራለች። በተለይ ሴት ልጃገረዶች አሁን ውሃ እንደ ድሮ 20ና 25 ሊትር የሚይዘውን ጀሪካን ተሸክሞ 2 ኪሎ ሜትር በላይ የሚያስኬደውን ቦታ ተሸክሞ እስከ ቤታቸው ለማምጣት እየተገደዱ ያሉበት ሁኔታ ነው ያለውና ያ ምንድነው ለሴቷ የሚያስቀር ጉልበቷን ያስቀራል፣ በእድገቷ ላይ የሚያመጣውን ተጽዕኖ ያስቀራል፣ በአካሏ ላይ የሚመጣውን ተጽዕኖ ያስቀራል። በትምህርት ላይ በተለይ አሁን ሴት ልጆች አሁንም ድረስ ውሃ ቤት አምጥተሽልን ሂጂ ትምህርት ቤት መባል ነገሩ ስላልቀረ ትምህርት ቤት የምትሄደዋን ሰዓቷን ይሻማባታል። ትምህርት ቤት late ሆና በገባች ቁጥር ደግሞ እዛ ጋር በትምህርት ገበታ ላይ ተሳትፋ የምታገኘው እውቀቷ ይጎልባታልና ይቀንስባታል ማለት ነው። ቤትም ደግሞ የስራ የምትሰራባትን ሰዓት፣ የምታነብበትን ሰዓት በቃ ደብተሯን ቤት ቁጭ ካደረገች ትልቁ ተግባር አሁን ቤት መጠጥ ውሃ ማምጣት ነውና ለእሷም የሚጠብቃት ያንን ለመፈለግ የጥናቷን ሰዓት ለቃ የቤት ስራ የምትሰራበትን ሰዓት ለቃ ያው ውሃ ፍለጋ ነው የምትሄደውና ለሴት ልጅ ያለው ትርጉም በጣም ከፍተኛ ነው። ውሃ በተለይ በተፈለገው መገኘት ባለበት ርቀት ካገኘች ቅድም የምንለዋን ሁሉ ታስቀራለች፣ እኩል ተጠቃሚ ትሆናለች እንደማንም ማለት ነው።
የሚመጣው ውሃ ከወንዝ ወይም ከምንጭ አሊያም ከኩሬ ሊሆን ይችላል። ይህ ደግሞ በሰውና በእንስሳት አይነ ምድር ሊበከል ይችላል። ስለዚህ ወደ ቤት ከተወሰደና ለመጠጥነት ከመዋሉ በፊት የተለያዩ የማከሚያ መንገዶችን ተጠቅሞ ሊታከም ይገባል። ከቦኖ ወይም ከጋራ የውሃ መጠቀሚያ የምናገኘው ቢሆን እንኳን አካባቢው በከብቶችና በሌሎች እንስሳቶች አይነ ምድር ሊበከል ይችላል። ውሃው ከምንቀዳበት ጄሪካን ጀምሮ ያሉት እቃዎች በሙሉ ተነካክተው በተህዋሲያን እንዳይበከሉ ከፍተኛ ጥንቃቄ ማድረግ ያስፈልጋል። ውሃን ቀድተን የምናመጣባቸው እቃዎች ክዳን ከሌላቸው ደግሞ በአየር ላይ ባሉ ተህዋሲያን መበከላቸው አይቀሬ ነው። ስለዚህ ውሃን ከመገኛው ስፍራ ስናመጣ እንደዚሁም በምናጓጉዝበት ወቅት በተጨማሪም እቤት ከመጣ በኋላም ሂደቱ በተጠበቀ ሁኔታ ጥንቃቄ ማድረግ ያስፈልጋል። ለመጠጥነት ስናውላቸው የማጣሪያ መንገዶቻቸውን አውቀን ተግባራዊ ማድረግም አለብን። ይህንም በተመለከተ የጤና ኤክስቴንሽን ባለሙያዎችና ከጤና ሚኒስቴር የጋበዝናቸው ባለሙያ ያስረዱበትን ክፍል ጥቂት እናስታውስ። አስቀድመን ግን የተለያዩ የማህበረሰብ ክፍሎች ተሞክሯቸውን የነገሩበትን ክፍል እናሰማችሁ።
በተለያየ መንገድ ውሃዎች ስለሚመጡ normally ቤት ውስጥ በምናዘጋጃቸው ነገሮች ማከም እንችላለን። Even አሙቀን ሁላ ከዛ እንትን ካለ በኋላ መጠቀም ይቻላል። ባክቴሪያም ይሁን የተለያየ እንትኖች በዛ ተያይዘው የሚመጡ የተለያዩ በሽታዎችን protect ለማድረግ ማህበረሰቡ እኛም ጭምር ስለሚጠቅም ከተቅማጥ ጋር በተያያዘ በውሃ ብክለት የሚመጡ እንትኖች ማለት ነው።
ውሃ ስለሚጠፋ ባለች ሰዓት በእሷ ነው የምንጠቀመው። ቀጥታ ለመቅዳትም ይሁን በጎማ ነው የምንጠቀመው። በጀሪካን ነው የምንቀዳው። በደንብ ታጥቦ ጀሪካኑ ክዳን ባለው ጀሪካን የመጠጥ የሚሆን በሱ ይቀዳል። ይሄ የዘይት አላ ትልልቁ 20 ሊትር በሚይዘው በሱ አጥበን በደንብ ታጥቦ ሽታ በሌለው ሳሙና ተደርጎ እና ደረቅ ደረቅ በሆነ ነገር አድርገን ውስጡ ረዘም ያለ ቡሩሽ አለ፣ በሱ አጥበን ሳሙና አድርገን እሱ ሞልተን እናስቀምጠዋለን።
ቧንቧው ጋ እንዳይጨቀዩ ውሃው ደግሞ አቁሮ ቦታው እንዳይዝ የምንጠቀማቸው ነገሮች አሉ። ለምሳሌ እንደ ኮረቶሻ ነገሮችን አድርገሽ ቦታውን ውሃ እንዳይዝ አድርገን እናስተካክላለን በመጀመሪያ ዜን በዛ በኋላ ደግሞ እቃዎች የምንጠቀምባቸው ቦታውን በጽዳት መያዝ መቻል አለብን ብለን ያንን ተነጋግረን ቤተሰብ አንድ ላይ ነው የምናደርገው። ጭቃ እንዳይዝ አንደኛ ወይ አሻ እናደርግበታለን ወይ ደግሞ እንደዚህ ኮረት ድንጋዮችን ነገር ምናምን አድርገን ቦታውን አስተካክለን ነው የምንጠቀመው ብክለት እንዳያመጣ።
Albinkunni anera gana umo'ya umisira gate'ya nooe wayi kuu'o wolsi wayi noohunni mangiste kaa'lo assiteoniti mittu gillasawichi asse dandee afaarinoekki daafo uulla heere ashshagamino hakkiinna tsadhine angeemmo.
የምንጭ ውሃ እኔ አሁን ጓሮዬ ውስጥ ነው ያለው። ከዛ ማንም የረጋገጠው ከነ ጭቃ ጭቃ የገባውን ዘን መተን ነው ቤት በማምጣት ነው የምንጠጣው። መቼም አሁን መንግስት በአይኑ አይቶናል። አሁን ያ ውሃ ታሽጓል። የታሸገውን ቀርተን አምጥተን እንደገና የጤና ባለሙያዎችም እነሱ አግዘውን ውሃ አጋርን እየሰጠን እሱን ከተን አሁን በንጹህ እየተጠቀምን ነው። ከዚህ በፊት ግን የምንጠጣውና አሁን የምንጠጣው በጣም አይገናኝም። ከነጭቃው ነበር የምንጠጣው። ለምን አማራጭ ስለሌለን። አሁን መንግስትም አይቶናል። ያንን ውሃ አሽገዋል። ያሸገውን ውሃ አምጥተን ውሃ አጋር ተሰጥቶን እሱን ጨምረን እየጠጣን ነው። የድሮና የአሁኑ የተለየ ነው።
እንግዲህ እኛ የመጠጥ ውሃን ስንጠቀም እንዴት አድርገን መጠቀም አለብን የሚለውን ነገር ነው የማስተምራችሁና ይሄ 20 ሊትር ውሃ ከምንጭ የመጣ ነው። ስለዚህ ከምንጭ የመጣውን ውሃ ደግሞ ዝም ብለን እንደመጣ የምንጠጣ ከሆነ አንዳንድ ትላትል ሊኖር ይችላል። የምንጩ ንጽህና የተጠበቀ ሊሆን ስለማይችል ለበሽታ ሊያጋልጠን ይችላል። ለበሽታ ከመጋለጣችን በፊት ግን ምንድነው ማድረግ ያለብን? ይሄ የምታዩት የውሃን የሚያክም መድኃኒት ነው ማለት ነው። ስለዚህ 20 ሊትር ከምንጭ አምጥተን ልክ ቤታችን እንዳስቀመጥን ይህንን ጀሪካኑን አፉን እንከፍትና ያው በጠባብ ጀሪካን የምንጠቀመው አንዷን ኪኒን እንዲህ እናወጣ እንከፍትና ኪኒኗን ደግሞ በእጃችን አንነካም፣ ምክንያቱም የእጃችን ንጽህና ያልተጠበቀም ሊሆን ስለሚችል ችን መድኃኒቷን እንጨምራለን። ልክ መድኃኒቷን ውስጥ ከጨመርን በኋላ እንዲህ አድርገን እንንጠዋለን ማለት ነው። ጀሪካኑን ውሃውን ከጨመርን በኋላ አፉን እንከድንና እንንጠዋለን። እሱን ከናጥን በኋላ ለ30 ደቂቃ አስቀምጠን ዝም ብለን እንተወዋለን። ልክ 30 ደቂቃ ከቆየ በኋላ ደግሞ ይህንን ውሃ ቀድተን ለመጠጥ እንጠቀማለን ማለት ነው። ውሃ ለማምጣት ወደ ምንጭ ከመሄዳችን በፊት ግን ጀሪካኑን በጣም ማጠብ አለብን። ክዳኑንም ጀሪካኑንም አጥበን ነው ወደ ምንጭ ለማምጣት ስንሄድ። ስለዚህ እንዲህ አድርገን መጠቀም አለብን። ጀሪካኑን ደግሞ ስናጥብ ምንድነው ማድረግ ያለብን? አሸዋ ካለ አሸዋ ጨምረን በአሸዋ በደንብ አድርገን ስናጥበው ንጽህናው ይጠበቃል። ምክንያቱም ውስጥ ውሃው ሲቆይ የሆነ ቆሻሻ የሚከማች ነገር ስላለ ጀሪካኑ ላይ ውስጥ ቆሻሻዎች፣ የተለያዩ ጀርሞች ሊከማቹ ይችላሉ ማለት ነው። እሱን በደንብ አድርገን አጥበን ካለቀለቅን በኋላ ነው ውሃውን የምንቀዳውና የምንጠቀመው።
ስሜ ያሬድ ታደሰ እባላለሁ። በጤና ሚኒስቴር በ hygiene ና አካባቢ ጤና አጠባበቅ ዳይሬክቶሬት የምግብና ውሃ ደህንነትና የ hygiene ቡድን አስተባባሪ ነኝ። አንደኛ የማዝቀጥ እንትንን ማለፍ አለበት፣ ሁለተኛ መጣራት አለበት፣ ሌላው ደግሞ ማከም፣ በአራተኛ ደግሞ በቤት ደረጃ በአግባቡ በመያዝ ውሃ ከንጹህ መጥቶ ቤት ውስጥ ራሱ ሊበከል ስለሚችል በቤት ውስጥ ራሱ በተገቢ ሁኔታ መያዝ። ለምሳሌ ከንጹህ የሚሆን ከንጹህ ያልሆነን source በመጀመሪያ ማድረግ ያለብን ምንድነው? ማጥለል አለብን። ማጥለል አለብን ብለን ስንል አሁን ለምሳሌ ከወንዝ ጭቃ የሆነን አሁን ቤት ውስጥ አምጥተን እናክም ብለን ብንል በክሎሪንም ይሁን በሌላ እነኛ ጭቃ ነገሮቹ ባክቴሪያውን ወይም በሽታ አምጪ ተዋሲያኑን ሊደብቁት ይችላል። ስለዚህ መጥለል አለበት፣ መርጋት አለበት። ቁጭ በማድረግ ብቻ እንዲጠል ማድረግ ይቻላል። ሌላው እነኚህን ጠጣር ነገሮችን እየያዘ አንዳንድ እንዲጣበቁ በማድረግ እንዲዘቅጡ የሚያደርግ፣ ከዛ ያኛውን ወደ ሌላ step ለመቀየር ደግሞ ያ ጭቃው አለ ከስር፣ ከላይ ያለውን ውሃ ወደ ሌላ material እንገለብጠዋለን። ይህ አሁን ምንድነው በአይን የሚታዩ ትላልቅ ነገሮች ብቻ ነው sediment የሚሆን። ከዛ በኋላ ደግሞ ምን መምጣት አለበት? Filtration። ለምሳሌ አንዳንድ ቦታ ላይ ምን አለ፣ ንጹህ የሆኑ ጨርቆችን ሌሎችንም ዘዴዎች በመጠቀም እነኛ filter ኦች በምን ይጠቅማሉ? በጣም ጥቃቅን የሆኑ ነገሮችን ያስቀርልናል። ከዛ ካለፈ እናንተን ካደረገ በኋላ ምን እናደርጋለን? እዚህ ደረጃ ሲደርስ ነው አሁን disinfection ማካሄድ ያለብን። በሽታ አምጪ ተዋሲያኖችን መግደል ወይም በቃ በሽታ አምጪ ተዋሲያን እንዳይሆኑ ማድረግ ነው። ለምሳሌ እሱ በጣም ብዙ እንትኖች አሉ። ክሎሪን እና ክሎሪን ነክ የሆኑ ነገር ለምሳሌ አንዳንድ disinfectant ኦች አለ፣ ቢሻንጋሪ፣ ውሃ አጋር ምናምን ብለን የምንላቸው እሱን በትክክል መጠቀምና ሌላው ምንም ወጪ የማይጠይቅ ደግሞ ውሃን አፍልቶ፣ አፍልቶ ማለት በደንብ እስኪፍለቀለቅ time ም 10 ደቂቃም 20 ደቂቃም ይባላል። ግን በአብዛኛው ገጠር ላይ አሁን 10 ደቂቃ 20 ደቂቃ ብለን እንትን ስለማንላቸው ምንድነው በደንብ ውሃ ተገቢውን የሙቀት ደረጃውን ደርሶ በጣም ከተፍለቀለቀ ተወሰነች time ከቆየ በኋላ እንደገና ያ እንዲቀዘቅዝ አድርገን ያንን ወደ ንጹህ ዕቃ ገልብጠን ይህንን ሁሉ step አልፎ ደግሞ ውሃ በምን ሊበላሽ ይችላል? At least ከንጹህ ውሃ የተገኘን ውሃ እነኝህን ይሄ sedimentation filtration የሚለውን step ን ባይሄድ at least የመጨረሻዋን disinfection እና safe storage የሚለውን ተጠቅመን ብንሰራ ለመጠጥ አገልግሎት የምንጠቀምበት የምንጠጣው ውሃ ጤናማ በማድረግ አሁን የሚፈራውን ውሃ ወለድ በሽታዎች አሁን በሀገራችን ላይ ይታያል አይደለም? Even ኮሌራ አለ፣ diarrhea አለ። አሁን ጥሩ አመልካች አሁን እኛ ጋር ያለው ምንድነው ከ5 ዓመት በታች ያሉ ህጻናትን እንትን በምናይበት ሰዓት more or less አሁን ሁለተኛ ደረጃ ላይ ያለው diarrhea ነው። Diarrhea cause ኡ ምንድን ነው ብለን ስንል ብዙ cause ኦች አሉት። አንዱ ግን ምንድን ነው? አንደኛ ከእጅ ንጽህና ጋር በተያያዘ የእጅ ንጽህና የልጆቹም የአሳዳጊ ወይም የወላጅ፣ ሁለተኛውና ትልቁ እንትን ምንድነው ምግብ ለማብሰልም ለምናጠጣቸው ውሃ ተገቢው ንጽህና ያልተጠበቀ ውሃ ከሆነ አንዱ እነሱ ምንድን ነው አመላካቾች ናቸው። እየሰራን ያለነው የውሃም የእጅ ንጽህና የሚሆን ሌሎች የግልና የአካባቢ ጤና አጠባበቅ እንትናችን ምን ያህል ደረጃውን አልጠበቀም የሚል ስለሆነ በቤት ውስጥ ውሃን አክሞ እና በስነ ስርዓት መጠቀም እንግዲህ አሁን እንዳልኩሽ ከ5 ዓመት በታች ያሉ ህጻናት የሚሆን ሌሎች ተቅማጥና ሌሎች ውሃ ወለድ በሽታዎችን ለመከላከል በእጃችን ያለ ፍቱን መድኃኒት ነው ማለት ነው።
ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም።
ስንዴው ሲዘረዝር ባቄላዋ ሽቶ ተጎናጽፋ ድንቂቷ ሰፈሬ ይህን ትመስላለች የትውልድ መንደሬ። ይቺ ነች ይቺ ነች እቺ ነች አገሬ ፍልቅልቅ መንደሬ። ድንቅዬ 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 ኮረዳ አልመጣም አራዳ። እንጠራራና ካለንበት ስፍራ የመንደሩ ልጆች አንግተን እንስራ፣ ወረፋ እስኪደርሰን ደርድረን በተራ፣ አቤት ከምንጩ ዳር እስክስታ ጭፈራ። ይቺ ነች ይቺ ነች እቺ ነች አገሬ ፍልቅልቅ መንደሬ። ድንቅዬ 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 ኮረዳ አልመጣም አራዳ።
እያደመጣችሁ የምትገኙት ጽዱ የተሰኘውን ሳምንታዊ ፕሮግራም ነው። ጽዱን Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ ሳምንታዊ ፕሮግራም ነው። አድማጮች እንግዲህ ከሙዚቃ ግብዣ ተመልሰናል። በማስከተል ደግሞ በዚህ ፕሮግራም ላይ የተለያዩ የኪነ ጥበብ ውጤቶችን እናቀርባለን። ካነሳነው ጉዳይ ጋር ተያያዥነት ያላቸውን ነው እያቀረብንላችሁ የምንገኘው። ለዛሬ አንድ ጭውውት መርጠንላችኋል። እንድትከታተሉት በአክብሮት እንጋብዛለን።
ደግሞ ለአንድ ኮዳ ውሃ ነው እንዲህ እንዲህ ለመማታት የምትፎክረው? ዋ ግን ነግሬሃለሁ።
ዛሬ የትም ብትደርሽ አልለቅሽም።
አንተ ትዕግስቱ ነግሬሃለሁ። ዋ ዋ!
እንዴ እንዴ! አንተ ትዕግስቱ ምንድን ነው ነገሩ? አታርፍም እንዴ? ተው እኮ ነው የምልህ።
አንቺ የምለቅሽ መስሎሻል?
አንተ ትዕግስቱ የሌለብህን ጠባይ ከየት ነው ያመጣኸው? ደግሞ ርዕሰ መምህሩ በቢሮ መስኮት እየተመለከታችሁ ነው።
ዛሬም ከቤት ያመጣሁትን ውሃ ጠጣችብኝ። እኔ ለእሷ ነው እንዴ የማመጣው? ለርዕሰ መምህሩም ቢሆን እናገራለሁ እንጂ አልለቃትም።
እና ያንተ ውሃ እያለ ሲጠማኝ ዝም ልበል?
እኔ እኮ ከቤት የማመጣው የትምህርት ቤታችን ቧንቧ ስለማይሰራ ነው። ሁልጊዜም እየጠጣችብኝ እኔ ውሃ እየጠማኝ ነው ወደ ቤት የምመለሰው።
ያው የተረፈው መጠጣት ትችላለህ። እሺ ትንሽ አስተርፌልሃለሁ።
እችን ብቻ ነው የምታስተርፊልኝ? አንቺ ግን አላበዛሽውም?
ምን ልትሆን ነው ልብስን የምትሰበስበው? እንደገና ልትማታ እንዳይሆን ብቻ። Teacher ባዩሽ ሊማታ ነው።
አንቺ ርስቴ የወረወርሽውን ኮዳ አንስተሽ በስነ ስርዓት መልሽለት። አንተ ትዕግስቱ እረፍ እኮ ነው የምልህ።
እና ሁልጊዜ የእኔን ውሃ እየጠጣች እኔ ውሃ ስጠማ አልውልም። አላበዛችሁም እንዴ?
አንቺ ርስቴ ለምንድን ነው የልጁን ውሃ ሁልጊዜ የምትጠጭበት? የሰው ንብረት ሳታስፈቅጂ መንካት ነውር አይደለም እንዴ?
Teacher ባዩሽ የትምህርት ቤታችን ቧንቧ ከተበላሸ ቆይቷል። ስለዚህ ውሃ ሲጠማኝ ከየት እንጠጣለን እንዴ? ትዕግስቱ ደግሞ ሁልጊዜ በኮዳ ውሃ ይዞ እየመጣ ለራሱ ብቻ ነው የሚጠጣው። ስጠን ስንለው ደግሞ አይሰጠንም።
እውነትሽን ነው። የትምህርት ቤታችን ውሃ ከተቋረጠ ቆይቷል። ግን የሰው ንብረት ሳያስፈቅዱ መውሰድ ትልቅ ነውር ነው። ትዕግስቱ ያመጣውን ውሃ ለራሱ ቢሆንም ስጠኝ ብለሽ ማስፈቀድ ይኖርብሻል።
ኮዳዬን ሳታስፈቅድ መውሰዷ ሳያንስ ደግሞ ትጥለዋለች እኮ።
ኮዳው መሬት ለመሬት እየወረወራችሁ ለበሽታ መጋለጣችሁ አይቀርም። አንዳንድ ተማሪዎች የሚጠጡትን ውሃ ይዘው ቢመጡ ከአያያዝ ጉድለት የጤና መታወክ እየገጠማቸው መሆኑን እያየን ነው።
ምን መሬት ላይ መወርወር ብቻ teacher። ይቺ ርስቴ ኮዳዬን አፏ ላይ ለጎማ ነው የምትጠጣው። ባለፈው ስለ ተላላፊ በሽታ እንዳስተማሩን ከሆነ ደግሞ እንዲህ ሲሆን ለሌላ ተላላፊ በሽታ ልንጋለጥ እንችላለን።
Teacher በእኔ አሳብባል እንጂ እኮ ኮዳውን የሚያጥበው አይመስለኝም። እዩትስ teacher፣ ኮዳው እኮ
ቆሽሿል ብለሽ መቼ ተውሽው? በየቀኑ አይደለ እንዲህ እየወሰድሽብኝ የምትጠጪው?
ቆይ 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 ተማሪዎች፣ በግቢያችን ውሃ አለመኖሩ አንዱና ዋና ችግር መሆኑ የታወቀ ነው። ግን ደግሞ ችግሩ ትምህርት ቤቱ እስከሚያቀል ድረስ የራሳችሁን መፍትሄ ማበጀታችሁ ብቻ በማየት ለተጨማሪ የጤና ችግር ልትጋለጡ እንደምትችሉ አልተገነዘባችሁም?
ርስቴ አንቺ ይህን አስበሻል?
አይ teacher፣ የነገሩን ነገር አስቤ አላውቅም።
ለዚህ ነው እየነገርኳችሁ ያለሁት። ብዙዎቹ ጓደኞቻችሁ ከዚሁ ከንጹህ ውሃ ችግር ጋር ተያይዞ ለሚመጡ በሽታዎች ተጋልጠዋል። ይህ በእውነቱ ትልቅ ችግር ነው የሆነብን። ትዕግስቱ፣ ይዘህ የመጣኸው የውሃ ኮዳ መቆሸሹን ታያለህ።
የተቋረጠ የትምህርት ቤታችን ውሃ ግን ለምንድን ነው የማይሰራው teacher?
ቢሰራም ወዲያው ነው የሚበላሸው። ተማሪዎች በወረፋ ከመጠጣት ይልቅ ቧንቧውን በግፊያ እየታገሉ ስለሚይዙት ቶሎ ይሰበራል።
ከዚያ ደግሞ ጥበቃዎቹ ይዘጉታል። ቧንቧዎቹንም ቶሎ አይሰሩልንም።
አዎ፣ የመጀመሪያው ነገር ለትምህርት ቤታችን አገልግሎት የተሰሩትን ቧንቧዎች በአግባቡ የመያዝና የመጠቀም ችግር አለ። ትዕግስቱ እንዳልከው በተማሪዎች በኩል የውሃ ቧንቧዎችን በአግባቡ የመጠቀም ችግርም አለ።
ሁላችንም እኮ ግር ብለን ነው ወደ ቧንቧ የምንሄደው።
በተለይ በረፍት ሰዓትና በምሳ ሰዓት ላይ ውሃውን በተራ ተሰልፎ ከመጠቀም ይልቅ በግፊያና በትግል መሆኑ ለቧንቧዎቹ መሰበር ዋነኛ ምክንያት ነው ማለት ይቻላል። ሌላው ደግሞ የውሃ መክፈቻና መዝጊያዎቹን በኃይል በመጠምዘዝ የመሰበር ሁኔታም አለ።
ተማሪዎች በጥንቃቄ መጠቀም እንዲችሉ ለማድረግ አንድ ነገር ማድረግ የሚያስፈልግ ይመስለኛል። ለምሳሌ ተማሪዎች በስርዓት መጠቀም እንዲችሉ ለማድረግ በእረፍትና በምሳ ሰዓት ላይ የሚቆጣጠሩና ስርዓት የሚያስይዙ ፈቃደኛ ተማሪዎች ቢኖሩ መልካም ይመስለኛል። እኔ በበኩሌ በፈቃደኝነት አገለግላለሁ። ትዕግስቱ ፈቃደኛ አትሆንም?
አንቺ ራስሽ የሰውን ንብረት ሳታስፈቅጅ የምትነኪ ሆነሽ አሁን ሌላ ሰው ስነ ስርዓት አስይዛለሁ ስትይ አታፍሪም?
ትዕግስቱ፣ አንድ ሰው አንድ ጥፋት ያጠፋ እንደሆነ አይታረምም አይጸጸትም ማለት አይደለም። ርስቴ አንተ ከቤት የምታመጣውን ውሃ ደጋግማ እየወሰደች ብትጠጣም ሁለተኛ አትታረምም ማለት አይደለም። ደግሞም እስካሁን ሳታስፈቅድ ለወሰደችውም ውሃ ይቅርታ ትጠይቃለች። አንተም ይቅር ልትላት ይገባል አይደል እንዴ ርስቴ?
አዎ teacher፣ ትዕግስቱ ይቅርታ አድርግልኝ። ሁለተኛ ሳላስፈቅድ የምታመጣውን ውሃ አልነካብህም። እንደውም ውሃ ከቤት ይዛ የምታመጣበት ሌላ ንጹህ የውሃ ኮዳ አመጣላለሁ። እሺ?
ይኸው ይቅርታ ጠይቃለች። አንተም ይቅር ልትላት ይገባል። ዋናው ነገር ቀደም ሲል ርስቴ ያነሳችውን የመፍትሄ ሀሳብ ተግባራዊ ለማድረግ ፈቃደኛ መሆናችሁ ነው። ምን ይመስላችኋል ትዕግስቱ?
ግን ሁለተኛ የኮዳዬን ውሃ ሳታስፈቅጅ ካልነካሽ ችግር የለውም። እንዲህ ካደረግሽ ግን ዳግመኛ አጣላሻለሁ። ለምታመጭልኝ ሌላ ኮዳ አመሰግናለሁ። ተማሪዎች በእረፍትና በምሳ ሰዓት ላይ ቧንቧውን በአግባቡ እንዲጠቀሙት በበጎ ፈቃደኝነት ለመቆጣጠርና ስነ ስርዓት ለማስያዝ ፈቃደኛ ነኝ። ግን ትምህርት ቤታችን ቧንቧውን በቶሎ ሊሰራልን ይገባል።
ጉዳዩ ለትምህርት ቤቱ አስተዳደር ማሳሰብ ያስፈልጋል። እንደ እውነቱ ከሆነ ተማሪዎች በትምህርት ቤታቸው የንጹህ ውሃ አገልግሎት ማግኘት መብት አላቸው። ሁሉም ተማሪዎች ደግሞ የውሃ ቧንቧውን በአግባቡ የመያዝና በተገቢ መንገድ የመጠቀም ግዴታ አለባቸው። እናንተም ይህን ማድረግ ኃላፊነት አለባችሁ።
እኛ ተማሪዎች የውሃ ቧንቧውን እንዴት በአግባቡ ያዙ ማለት እንችላለን?
አሁን እናንተ ተማሪዎቹ በእረፍትና በምሳ ሰዓት ላይ ቧንቧውን በአግባቡ እንዲጠቀሙ በበጎ ፈቃደኝነት ለመቆጣጠርና ስርዓት ለማስያዝ ልትሰሩ ትችላላችሁ። ለተማሪዎቹ ይህን መብትና ግዴታቸውን ለማሳወቅ መልካም አጋጣሚ ይሆናል።
ጥሩ ሀሳብ ነው። እኔ በበኩሌ ፈቃደኛ ነኝ። ግን ስራውን ለመስራት ጥበቃዎቹ እንዳይከለክሉን ይነግሩልናል።
ለትምህርት ቤቱ አስተዳደር እንናገራለን፣ ያግዟችኋል። እኔም አለው።
Teacher፣ እንዲሁም አሁን የእረፍት ሰዓቱ ሳያበቃ ወደ አስተዳደሩ ቢሮ እንሂድና አሁን የተነጋገርነው ጉዳይ ብናሳውቅ ይሻላል። በዚያውም በመስኮት ሲያዩ ለነበሩት ርዕሰ መምህርም ከትዕግስቱ ጋር መታረቃችንን እንነግራለን።
መታረቃችንን መንገሩን ታዩና የትምህርት ቤቱ የውሃ ቧንቧ ቶሎ እንዲሰራልን እንጠይቅ። ከዚያ በኋላ ተማሪዎች በእረፍትና በምሳ ሰዓት ላይ ቧንቧውን በአግባቡ እንዲጠቀሙበት በበጎ ፈቃደኝነት ለመቆጣጠርና ስነ ስርዓት ለማስያዝ ፈቃደኛ እንደሆነን እንነግራቸዋለን።
Teacher ያስረዱንን ተማሪዎች በትምህርት ቤታቸው የንጹህ አገልግሎት የማግኘት መብት እንዳላቸው፣ ተማሪዎች ደግሞ የሚገለገሉበትን የውሃ ቧንቧ በአግባቡ የመያዝና በተገቢው መንገድ የመጠቀም ግዴታ እንደሆነ ይህንን እንዲያደርጉ እኛም እንደምናሳውቅ ኃላፊነት እንደምንወስድ መንገር ይኖርብናል።
ልክ ነው። አሁን teacher ን ይዘን እንሂድ።
ከዚያ በፊት ትዕግስቱ ከርስቴ ጋር መታረቃችሁን አላረጋገጣችሁልኝም። በሉ ተቃቀፉና ተሳሳሙ።
ነይ እሺ ርስቴ፣ ይቅርታ።
አድማጮች እንደተከታተላችሁ ጭውውቱን ሰምተን ተመልሰናል። እንግዲህ ዛሬ ትኩረት ያደረግነው በውሃ አያያዝና አጠባበቅ ላይ ውሃዎች እንዴት መታከም ይችላሉ፣ ውሃዎች ሲበከሉ ደግሞ ሊያስከትሉ የሚችሉትን ጉዳት በተመለከተ ነበር በስፋት መለስ ብለን ለማስታወስ የሞከርነው። በሚቀጥለው ሳምንት ዝግጅታችን ደግሞ የደረቅ ቆሻሻ አያያዝና አወጋገድን በተመለከተ ሌሎች ሀሳቦችን ጨምረን ባለፉት ፕሮግራሞቻችን ያነሳናቸውን ሀሳቦች እንደዚሁ አካተን እንጠብቃችኋለን። በየትኛውም ጊዜ ግን አምስቱን የእጅ መታጠብ ወሳኝ ጊዜያት መዘንጋት እንደሌለባችሁ ዛሬም ደግመን ደጋግመን እናስታውሳችኋለን። ምግብ ከመመገባችን በፊት፣ ምግብ ለማዘጋጀት ስንዘጋጅ፣ ህጻናትን ለማጥባት ስንፈልግ ከማጥባታችን በፊት እጃችንን በውሃና በሳሙና መታጠብ አለብን። እንደዚሁም ህጻናትን ካጸዳዳን በኋላና መጸዳጃ ቤትን ከተጠቀምን በኋላ ተመሳሳይ የእጅ መታጠብ ተግባራትን መፈጸም አለብን። ይህንን በማድረግ ኮሌራን ጨምሮ በተህዋሳያን የሚመጡ የተለያዩ በሽታዎችን መከላከል እንችላለን። ስለተከታተላችሁንና አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ለሳምንት ሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስርዓቱ ነኝ።
ጽዱ።
በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም ነው። ጽዱ። Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ የ30 ደቂቃ ፕሮግራም ነው። የፕሮግራሙ አዘጋጅና አቅራቢ ይፍቱ ስራቱጂ። ጽዱ።